On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ቀዳሚ የምናደርገው ጉዳይ ምን ይሆን ሳምሪ?
የዝውውር ጉዳዮችን ብናነሳ ጥሩ ነው ብዬ ነው ማስበው። በጣም አዳዲስ ነገሮች እየተሰሙ ነው። እንደገና ከዚህ በፊት ደግሞ ስንሰማቸው የነበሩት የዝውውር ጉዳዮችም መጠናከር፣ ከአንዱ ወደ አንዱ ክለብ የመሄድ ነገር በጣም በአብዛኛው እየተሰማ ይገኛል።
መጠናከር
አሁን እንኳን እንደው በጣም የመጨረሻ ከሚባለው ጉዳይ እንኳን እንጀምር ቢባል አዎ፣ የሮድሪጎ ጉዳይ ትንሽ የከሰመ ይመስል ነበር አይደል?
ሮድሪጎ ልትይ ነው?
አሁን
ወደ አርሰናል ነው actually የከሰመው። እሺ።
አዎ፣ ግን ወደ ሌሎች ክለቦችም ስሙ በቃ በየዕለቱ የመነሳቱ ነገር መክሰም የሚለው ቋንቋ
ይግለጸው አይግለጸው
አይገልጸውም እንጂ እየሳሳ ነበረ፣ እኔ ሳስተውል ማለት ነው። አሁን ደግሞ በወጣው መረጃ መሰረት ሮድሪጎ ሊቨርፑልን ለመቀላቀል በጣም ይፈልጋል እና ያንን ፍላጎቱን ለማሳካት ደግሞ እድል ካለ የሮድሪጎ ወኪሎች ያንን እድል እንዲመለከቱ ራሱ በራሱ ጥያቄ እያቀረበ እንደሆነ፣ የሆነ እድል ካለ ሊቨርፑል ላይ የምቀላቀልበት፣ እስካሁን ድረስ ሊቨርፑል ለእኔ ፍላጎት ካለው ይህንን check አድርጉልኝ፣ እዚህ ነገር ላይ የበለጠ ስሩበት የሚል ሀሳብ እንዳለው መረጃዎች አሁን እየወጡ ስንመለከት ነበረ። ሊቨርፑል ያው የአሌክዛንደር አይዛክን ጉዳይ እስከ መጨረሻው የማይገፋበት ከሆነ፣ ማለት አሌክዛንደር አይዛክና ሊቨርፑል አብረው የማይሰሩ ከሆነ፣ የማይፈርም ከሆነ አይዛክ ለሊቨርፑል፣ ያሉት ሌሎች አማራጮችን ክለቡ ይመለከታል ተብሎ ነው የሚጠበቀው የማስፈረም ግዴታ ውስጥ ከሆነ። እና ያንን እድል ደግሞ ለመጠቀም ሮድሪጎ ትልቅ ፍላጎት እንዳለው የሚገልጹ መረጃዎች እየወጡ ስንመለከት ነበረ። እንግዲህ ራሱ ሊቨርፑልን contact አድርጓል ማለት ነው።
አሁ እንግዲህ ይኸውልሽ፣ አሁን የምንነሳው ከመጀመሪያው ነው። ከመጀመሪያው ስንነሳ ሪያል ማድሪድ የአሰልጣኝ ለውጥ አድርጓል። የሪያል ማድሪድ የአሰልጣኝ ለውጥ ማድረግን ተከትሎ በዣቪ አሎንሶ ቀዳሚ ምርጫ ካልተደረጉ የሪያል ማድሪድ ተጫዋቾች መካከል፣ ነባር ተጫዋቾች መካከል አንደኛው ሮድሪጎ ነው። ስለዚህ ሮድሪጎ በዓለም የክለቦች ውድድር ላይ የተሰጠው እድል አንሶብኛል ባይ ነው። ስለዚህ ይህንን ያነሰ የመጫወት እድል ወይም የማገልገል እድል አልወደደውም ወይም enjoy አላደረገውም። ስለሆነም በሮድሪጎ ሀሳብ የሚቀርበው አንደኛው ነገር የሪያል ማድሪድ ተጫዋች ሆኜ መቀጠል አለመቀጠሌን ለመወሰን የዣቪ አሎንሶ እንትን ይነገረኝ ነው። የዣቪ አሎንሶ ከኔ ጋር ያለው፣ ስለ እኔ ያለው ሀሳብ፣ እኔ የእሱ ትልቅ ሀሳብ አካል ነኝ ወይስ አይደለሁም? ተጫዋቾች ብዙ ጊዜ ማወቅ የሚፈልጉት ነገር አንዱ ይሄ ነው። ስለዚህ ነው የሀሳቤ አካል ነህ፣ አንተን ጭምር ታሳቢ ያደረገ እቅድ ነው ያለኝ ካለው አሰልጣኙ ሁለተኛ ጥያቄ የሚመጣው በዚህ ውስጥ የሚኖረኝ ሚና ጉልህ ነው ወይስ አነስተኛ ነው? ከዓለም ዋንጫው ተሳትፎ ስነሳ 2025/26፣ ያውም የውድድር ዓመቱ መጨረሻ ላይ የዓለም ዋንጫ እያለ ለብሔራዊ ቡድን የመጠራትን እድል የሚያስከለክለኝ አነስተኛና የተገደበ እድል የሚኖረኝ ከሆነ መንገዴን ላመቻች። እንዲህ ነው የሚባባሉት። በነገራችን ላይ አሁን 2025/26 እያንዳንዱ ተጫዋች በተለይ ሀገራቸው ወደ ዓለም ዋንጫ ማለፋቸውን ያረጋገጡ፣ ወደ ዓለም ዋንጫ እንደሚያልፉ ተስፋ የሚያደርጉ ብሔራዊ ቡድን ላይ የመካተት እድል ያላቸው ተጫዋቾች ይህንን ጥያቄ ያነሳሉ። ስለዚህ ለዣቪ አሎንሶ ከሮድሪጎ የቀረበው ጥያቄ ይሄ ነበር።
ዣቪ አሎንሶ ሰጥቶታል የሚባለው መልስ፣ ይህንን ጥያቄ በነገራችን ላይ ሮድሪጎ ብቻ አይደለም ዣቪ አሎንሶን የጠየቀው። ሮድሪጎ ሲደመር የሪያል ማድሪድ ባለስልጣናትም ለአዲሱ አሰልጣኝ ጥያቄያቸውን አቅርበዋል። ምን ብለው? ይህንን ልጅ በተመለከተ "What is your plan? ምንድነው እቅድህ?" ብለው ጠይቀውታል። ምንድነው እቅድህ የሚለውን ጥያቄ ሲመልስ የመለሰው መልስ ሪያል ማድሪድ ሮድሪጎን ወደ ገበያ ይዞት እንዲወጣ እድል የሚሰጥ፣ ሂድ አልልህም፣ መሄድ ከፈለክ ግን መንገድህን አልዘጋም። ይሄ ነው የሪያል ማድሪድ መልስ የነበረው። ሂድ አልልህም፣ የሚሆነውን ነገር ተቀብለህ መቆየት የፈለክና የመረጥክ እንደሆነ አንድ፣ አሰልጣኙ የሚሰጥህ የመጫወት እድል ሰፊ እንዲሆን አሰልጣኙን ለማሳመን challenge አደርጋለሁ ከሚኖሩት ሌሎች አማራጭ ተጫዋቾች ጋር ካልክ ሁለት፣ that's up to you፣ በመሄድህ እንቅፋት አልሆንም፣ መቆየትህንም አልከለክልም ነው። ይሄ ነው የሪያል ማድሪድ stand የነበረው። ለሁለተኛ ጊዜ መነጋገር ይፈልጋሉ ሪያል ማድሪድ እና ሮድሪጎ ተባለ። ይህንን መነጋገር በተመለከተ ሲነሳ የተቀመጡ ነገሮች አንድ ዴቪድ ኦርንስቲን፣ ሁለት ፋብሪዚዮ ሮማኖ የሚሉት ሪያል ማድሪድ ለልጁ ዝውውር price set ለማድረግ ወይም ዋጋ ለመተመን የመጨረሻ ዙር ንግግር፣ ምክንያቱም ቅድም እንዳልኩሽ option ነው የሰጠው። መሄድ ከፈለክ አላደናቅፍህም፣ መቆየት የምትፈልግ ከሆነ ደግሞ እዚህ የሚኖረውን ነገር ለመቀበል እርግጠኛ ሁን። ማማረር ውድድር ዓመቱ ከተጀመረ በኋላ ቅሬታ ማቅረብ season ኡ ከተጀመረና የዝውውር መስኮቱ ከተዘጋ በኋላ ጥሩም አይደለም ልክም አይደለም የሚል ነገርን ያነሳል። ስለዚህ የትኛውን እንደመረጠ ማሳወቅ በሮድሪጎ በኩል የሚጠበቅ ነው ማለት ነው። እነ ፋብሪዚዮ ሮማኖ እዛ ጋር እያሉ ነው አርሰናሎች "No, we are out" ያሉት። ከፋብሪዚዮ ሮማኖ መረጃ፣ ከዴቪድ ኦርንስቲን መረጃ በኋላ እስክሞት ድረስ ልጠብቀው መቼም አልችልም አለ እኮ አርቴታ። እስክሞት ድረስ ልጠብቀው አልችልም። Somewhere የሆነ ነገር መምጣት ነበረበት፣ የሆነ መረጃ መነገር ነበረበት። አይ ይሄንን አናረግም፣ አይ ይሄንን እናረጋለን፣ አይ ይሄ የሚሆነው እንደዚህ ነው ተብሎ አንድ የሆነ clear ነገር ሊመጣ ቢጠብቁ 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 አርሰናሎች አልሄደላቸውም። መውጣት ይፈልጋል ነው እዛው ነው የሚቆየው? እኛን መቀላቀል ይፈልጋል፣ ከሪያል ማድሪድ ሰዎች ጋር አውርቶ ጨርሷል የሚለው ነገር ላይ መረጃ progress አላረግ ሲል፣ አላድግ ሲል አርቴታ "We are out" አለ። አርሰናል ወጣሁ አለ። ከዚህ በኋላ የመጣ እድገት መሆኑ ካልተነገረ በስተቀረ vague እንዳይሆን ነው ወደኋላ ሄጄ ትንሽ ለማስታወስ እየሞከርኩ ያለሁት ልልሽ ነው። ስለዚህ አሁን ሪያል ማድሪድ እና ሮድሪጎ አውርተዋል ማለት ነው። የሁለቱ ወሬ፣ የሁለቱ ንግግር የሚሆን የሚመስለኝ ከዚህ መረጃ ስነሳ የቅርብ ደቂቃ መረጃ ስለሆነ ሮድሪጎ የመውጣት ውሳኔ ወስኗል። ሮድሪጎ የሚወጣ ከሆነ ሊቨርፑልን መምረጡ በእኔ እምነት ትክክለኛ ውሳኔ ነው። የአርሰናል በር ከተዘጋ የመጀመሪያ ፍላጎቱ ለሳዑዲ ክለቦችም ለፒኤስጂም ለሪያል ማድሪድ ሰዎችም ከወጣሁ አርሰናልን ነው የምቀላቀለው ይል የነበረውን ነገር አርሰናል በልጁ ጉዳይ ተስፋ ስለቆረጠና ይልቁንም ኢዜ ላይ አበርትቶ እየሰራ ስለሆነ የአርሰናል ደጋፊዎችም poll ሲደረግ፣ ድምፅ ሲሰበሰብ 86% ኢዜን ነው የመረጡት። ሮድሪጎን 14% ደጋፊዎች ብቻ ናቸው የእኛ በሆነ ያሉት። ስለዚህ ወደ ሊቨርፑል ሲሄድ ሊቨርፑል እዛ ቦታ ላይ አሁን ቦታ አለው። እዛ ቦታ ላይ ለምን ቦታ አለው አልሽ? የሉዊስ ዲያዝን ጉዳይ ልናነሳ ነው ማለት ነው። ሉዊስ ዲያዝ ወደ ባየር ሚዩኒክ ሄዷል። የቡድን ጓደኞቹን የሊቨርፑል ተጫዋቾችን ሲሰናበት ምናምን ፎቶግራፍ እየወጣ ነው፣ ቪዲዮዎች እየወጡ ነው። ወደ ባየር ሙኒክ ሄዶ የሕክምና ምርመራውን አድርጎ የሚቀጥሉት 4 ዓመታት የባየር ሙኒክ ተጫዋች ይሆናል ነው የሚለው ወሬው። ስለዚህ ሊቨርፑልን መቀላቀል ለሮድሪጎ ምንም ጥርጥር የሌለው ነገር ነው የሚሆነው። ግን ይሄንን የሮድሪጎን ሊቨርፑልን የመቀላቀል ፍላጎት ተፈጥሮበታል፣ ፍላጎት አለው ካልሽ እመኚኝ ከ16 ዓመቱ ጀምሮ እኮ ስንከታተለው ነበረ ይላል እኮ ሊቨርፑል። እኛ ለሮድሪጎ ያለን ስሜት የቅርብ ጊዜ አይደለም አለ። የ16 ዓመት ልጅ ጀምሮ ይሄ ልጅ ሮድሪጎ፣ ይሄ ልጅ ሮድሪጎ፣ ይሄ ብራዚላዊ የሚል በልጁ ዙሪያ ክትትል ነበረን። የ16 ዓመት ጎረምሳ እያለ ጭምር ነበር ምንወደው። ሰው ለሌላ እናስረዳ ይሆናል እንጂ የእሱን ነገር ለእኛ ማንም አያስረዳም አይነት አቋም አላቸው።
አሁን ሮድሪጎ እንዳለው ወደ ሊቨርፑል transfer ኡ የሚሄድለት ከሆነ ግን ጥያቄ ሳናነሳ የምናልፈው ነገር ደግሞ አይደል። ትላንት ስትይ እንደነበረው የ domino effect ያለው ነገር ነው የሚሆነው። Domino effect ማለት አንዱ አንዱን እየጣለ፣ አንዱ አንዱን እየጣለ፣ አንዱ ድርጊት ሌላኛው ላይ ተጽዕኖ እያሳደረ የመሄድ ሂደት ማለት ነው። እንደዛ ከሆነ እኔ 100% እርግጠኛ ሆኜ የምናገረው ሮድሪጎን ላይ የሚሰራ ከሆነ ሊቨርፑል አይዛክን ትቶ ነው የሚሆነው። የእኔ ግምት ዲያዝን ሲሸጥ፣ ኑኔዥን ሲሸጥ ከዛ የሚሰበሰበውን ገንዘብ ይህን ልጅ ለማስፈረም ያውለዋል ነው አይዛክን። አሁን ግን ሮድሪጎ እሱ በግራ በኩል እንዲጫወት ከሚገባ ከሆነ
የአይዛክ ጉዳይ
እንደገና አይዛክንም እንደገና ሮድሪጎንም ምናምን ይሆናል ብዬ አላስብም። Natural አይደለም ብዬ ነው። ወይም rational በሆነ መንገድ፣ እንደ ጤናማ በሆነ አስተሳሰብ ሁለቱን at a time እንደገና ከፍሎሪያን ቨርትስ፣ ከሁጎ ኤኪቲኬ በኋላ እንደገና አሌክሳንደር አይዛክን እና ሮድሪጎን ማስፈረም አይችልም ብዬ ነው የማስበው። ምክንያቱም ለሮድሪጎም የሚጠራው እኮ 86.7 ሚሊዮን ፓውንድ፣ ለአይዛክ የሚጠራው እስከ 130 ሚሊዮን ፓውንድ ነው። ሁለቱም ብቻ እኮ አርሰናል ለስድስት እና ሰባት ተጫዋች ያወጣውን ወጪ ልታውጭ ነው። ከዚህ በኋላ እኮ ነው የምልሽ፣ ያ ሁሉ ወጪ ከወጣ በኋላ I don't think።
አይ፣ ተጫዋቾቹ ራሱ ፍላጎት እኮ አይኖራቸውም። ማለት ሮድሪጎ አሁን ዋነኛ ጉዳዩ የመሰለፍ ፍላጎት ነው አይደል? ከሪያል ማድሪድ ጋር የሚያለያየው። እና ሊቨርፑል አይዛክንም ሮድሪጎንም የሚያስፈርም ከሆነ ሁለቱንም በአንድ ጊዜ የሚጠቀምበት እድል የለም። ስለዚህ ያው አንደኛው ተቀያሪ ወንበር ላይ የሚቀመጥበት እድል ሊኖር ይችል ይሆናል። ማለት ሁል ጊዜ የቀዳሚ ተሰላፊነት
በግራ መስመር በኩል ያኛውን ደግሞ በ9 ቁጥር ቦታ ላይ ጫወት ነው እኮ የሚያስብ።
አዎ፣ ግን እንደዛም ቢሆን ሌሎች ደግሞ የሚቀመጡ ተጫዋቾች ይኖራሉ፣ ዋና ዋና የሚባሉ እኮ። ስለዚህ ያ ደግሞ ግጭት ይፈጥራል ብዬ ነው ማስበው እኔ።
አይደለም፣ እኔ ደግሞ ለእኔ የሚሰማኝ ፕሮጀክቱን አምኖበት ነው የሚመጣው፣ የሚኖሩ ተጫዋቾችን አምኖበት ነው የሚመጣው። ስለዚህ competition for places ይኖራል። ለመሰለፍ ፉክክር ማጥ ከጠላ ባይመጣ ነው የሚሻለው። አሰልጣኙም አይፈልገውም። አሁን ትልቁ ችግር ዣቪ አሎንሶ በሪያል ማድሪድ ቤት ውስጥ ለሮድሪጎ ሊሰጠው ያልቻለው መተማመን፣ የዕቅዴ አካል ነህ ብሎ ማረጋገጥ አልቻለም። አርኔ ስሎት የዕቅዴ አካል ነህ ግን ፉክክር ይኖራል ቦታው ላይ ከሆነ ፉክክሩንማ መጥላት የለበትም። እኔ more እነዚህ እነዚህ ተጫዋቾችን ይዤ ነው ማቅደው ስትባይ የዕቅዱ አካል እንዳልሆንሽ ከተሰማሽ ትርፍ ነሽ የተባልሽ ነው በአማርኛ። ትርፍ በሆንሽበት ቦታ መቆየት አሳማኝ አይደለም፣ በተለይ የ World Cup ዓመት በሚሆንበት ጊዜ እንጂ አሌክሳንድር አይዛክ የሚጫወትበት ቦታ የቦታ ሽሚያ በአሌክሳንድር አይዛክ እና በሮድሪጎ መካከል ያን ያህል ጠንካራ ይሆናል ብዬ አላስብም። የለምም እንደዛ የሚያሳስብ። ግን እዛ ቦታ ላይ ለምሳሌ ሉዊስ ዲያዝ ቢኖር ኖሮ አምጥቶ ከመራቸው ምናምን ትያለሽ። ዲያዝን ስትሸኝ ግን እዛ ቦታ ላይ ደግሞ ሰው ማሰብ
ሰው ማሰብ ይፈልጋል። እሺ።
አሁን እነ ፍሎሪያን ቨርትስ ተለዋዋጭ ቦታ ላይ ሊጫወቱ ይችላሉ፣ ግን እንደ ሮድሪጎ ይሆናሉ ብዬ ግን አላስብም። ግን ቁልፍልፍ አለ።
በጣም በየጊዜው የተለየ ትኩረት የሚሰጣቸው ትልልቅ ዝውውሮች ያሉበት የዝውውር ጊዜ ሆነ። አንድ በጣም ትልቅ ትኩረት የተሰጠው ዝውውር ሲጠናቀቅ ሌላ ደግሞ ይነሳል እና እንደዛን ሁኔታዎች በዛ ሁኔታ እየቀጠሉ ነው። አሁን ልክ የዮኬሬሽ እንደተጠናቀቀ በዛ ላይ መቼም ስናወራ የነበሩት ነገሮች ይታወሳሉ። በየጊዜው አዳዲስ መረጃ ይወጣበት ስለነበር ማለት ነው።
አሁንም ግን አዲስ መረጃ ላይ በኋላ ነው።
አዎ፣ ግን ከዝውውሩ ጋር በተያያዘ ብቻ ነው የምለው። እና ልክ እሱ ደግሞ ሲጠናቀቅ የአይዛክ ጉዳይ መጣ። የአይዛክም ጉዳይ እኮ በጣም controversial ነው፣ ብዙ የሚያነጋግር ነው። አሁን በዛ ሁኔታ ውስጥ ሆነን ደግሞ እንደገና ሮድሪጎ እየተባለ ነው፣ ሼሽኮ እየተባለ ነው። እንደውም ሪያል ማድሪድ ላይ ያነሳናቸው ነገሮች በዚሁ አጠናቀን ለማለፍ ሪያል ማድሪድ በጥሩ ማለት በቶሎ በቶሎ ሁኔታዎች የሚመቻቹ ከሆነ ቪኒሺየስ ጁኒየርን መሸጥ ይፈልጋል የሚሉ መረጃዎች ወጥተዋል።
እሱም ጋር ግፊ አለ አይገርም?
ግፊ አለ እና መጀመሪያ ላይ እንዲሁም ሙንዶ ዲፖርቲቮ ነው የዘገበው ተብሎ የወጡ ሪፖርቶችን ሳይ የቪኒሺየስ ጁኒየር እና የሪያል ማድሪድ ጉዳይ ምናልባት የመጨረሻ ደረጃ ላይ እየደረሰ ሊሆን ይችላል የሚሉ መረጃዎች አሉ። እንደምናስታውሰው ባለፈው የውድድር ዓመት ቪኒሺየስ ጁኒየር በላሊጋው 11 ጎሎችን ያስቆጠረው። ከዛ በፊት በነበረው የውድድር ዓመት ምን አይነት ተፎካካሪ እንደነበርና በባሎንዶር ራሱ ሁለተኛ ሆኖ የጨረሰ ተጫዋች እንደነበረ እናስታውሳለን። አሁን በቪኒሺየስ ጁኒየር በኩል የባለፈው የውድድር ዓመት ሂደቱ የነበሩት ጉዳዮች እንዳሉ ሆነው እያነሳ የሚገኘው ጥያቄ ምንድን ነው? ከኪሊያን ምባፔ ጋራ እኩል ደሞዝ ይከፈለኝ ያው የሚል ጥያቄ አንስቷል ተብሏል። አሁን ባለው ሁኔታ ቪኒሺየስ ጁኒየር በአመት የሚያገኘው ገንዘብ 15 ሚሊየን ዩሮ ወይንም ደግሞ 13 ሚሊየን ፓውንድ ነው። በአመት የሚያገኘው ገንዘብ ይሄ ነው። ይሄ የቪኒሺየስ ጁኒየር አመታዊ ገንዘብ ወይንም ደሞዝ ነው። በኪሊያን ምባፔ በኩል ደግሞ በአጠቃላይ በአመት የሚያገኘው ገንዘብ 23 ሚሊዮን ዩሮ ወይንም ደግሞ 19.9 ሚሊዮን ፓውንድ ነው እና እንደ ኪሊያን ምባፔ ከፈለኝ እኩል ሊከፈለኝ ይገባል የሚል ጥያቄ አንስቷል።
እየጠራ ልጋብዝህ አይበለኝ ነው ጀስታው እያለ።
ከምር ይሄንን ጥያቄ አንስቷል ተብሏል። በሪያል ማድሪድ በኩል በጣም የሚገርም ነው ብለው ማስተያየት የሰጡ ሰዎች አሉ። እንደምናስታውሰው ቪኒሺየስ ጁኒየር 2018 ላይ ገና የ18 ዓመት ወጣት እያለ ነው ሪያል ማድሪድን የተቀላቀለው። ከዛ በኋላ የሻምፒየንስ ሊግ ሁለት ጊዜ ዋንጫዎችን አንስቷል። ከዛ የላሊጋውን ደግሞ ክብር ሶስት ጊዜ ከሪያል ማድሪድ ተጫዋቾች ጋራ መቀናጀት የቻለ ነው። አጠቃላይ በ322 ጨዋታዎች ላይ 106 ጎሎችን ማስቆጠር የቻለ ብራዚላዊ ተጫዋች ነው። ብዙ ወዳጆች አሉት፣ ብዙ አድናቂዎች አሉት። እንደገና ደግሞ እግር ኳስን በተመለከተ አንዳንድ ጊዜ ከሜዳ ውጭ ያሉት ነገሮች ትኩረቱን ይከፍሉታል እንጂ ከዚህ የበለጠና የተሻለ ተጫዋች መሆን ይችል ነበር የሚል አስተያየት የሚሰጡም ሰዎች አሉ። ለማንኛውም የቪኒሺየስ ጁኒየር ጉዳይን በተመለከተ ሪያል ማድሪድ ብዙ ጊዜ እንደሚያደርገው ይህንን ተጫዋች መውሰድ የሚፈልግ ክለብ ካለ 1 ቢሊየን ፓውንድ ነው የውሉ ማፍረሻ። ግን ያው በዚህ መንገድ ነገሮች ይቀጥላሉ ተብሎ አይታሰብም። አሁን ሪያል ማድሪድም ብሸጠው ሳያዋጣኝ አይቀርም የሚል ሀሳብ ውስጥ ስላለ በጥሩ ሁኔታ የሚነጋገር እንደዚሁም ደግሞ የሚደራደር ክለብ ካለ ይህንን ተጫዋች ቶሎ ለመሸጥ ይፈልጋል ተብሎ ነው እየተገለጸ የሚገኘው። ቀሪ ኮንትራት አለው ከሪያል ማድሪድ ጋራ። በዋናነት ግን ይህንን ተጫዋች ለመውሰድ የተለየ ጥረት እያደረጉና ብዙ ገንዘብም ደግሞ ለመክፈል ፍላጎት አላቸው ከሚባሉ ክለቦች መካከል አንደኛው አልሂላል ነው። ስለዚህ ምናልባት እንደገና የሳውዲ አረቢያው ጉዳይ እና የቪኒሺየስ ጁኒየር ዝውውር ጉዳይ አብሮ ሊነሳ የሚችልበት ወቅትም ይመስላል።
አዎ፣ ግን ሁለት ነገሮች ናቸው እዚህ ጋር ሳምሪ። አንደኛው የቪኒ ሀሳብ ዝም ብሎ የቀሽም ሰው ሀሳብ አይደለም። እውነት ለመናገር ኪሊያን ምባፔ በሪያል ማድሪድ ቤት ውስጥ የፈጠረው ተጽዕኖ ያን ያህል የተጠበቀውን በስማም ሪያል ማድሪድ እንዴት አይነት ቡድን ሊሆን ነው? በአንድ በኩል ጁድ ቤሊንጋም፣ በአንድ በኩል ቪኒሺየስ ጁኒየር፣ በሌላ በኩል ሮድሪጎ፣ እንደገና ኪሊያን ምባፔ ምናምን ምናምን ስንለው እንደነበረው ሳይሆን ብዙ ነገሮችን እንደውም ከመጥቀሙ ይልቅ አፋለሰ ተባለ። ለሱ ምቾት ሲባል እንዲቀዘቅዙ የተደረጉ ተጫዋቾች አሉ። የእሱን ምቾት ለመጠበቅ ሲባል መጎበዣ ቦታቸውን ያጡ፣ የመጎበዝ አቅማቸው እንዲደበዝዝ የተደረጉ ተጫዋቾች አሉ። በሉ ደብዝዙ ተብለው ሳይሆን ለእሱ በሚሰጠው ኃላፊነት ምክንያት የእነሱ ስለሚቀንስ። አሁን ምንድን ነው የሚሆነው? ቪኒሺየስ ጁኒየር እኔ ለሪያል ማድሪድ ትክክለኛ ውሳኔ ነው ብዬ አላምንም። ሶስት ነገሮች ነው የምነግርሽ። አንድ፣ ቪኒሺየስ ጁኒየርን መሸጥ በዚህ ሰዓት ላይ በማን replace አደርገዋለሁ? ሪያል ማድሪድ አሁን ካልቆጨው መቼም በጣም ነው የሚገርመኝ እኔ። ምክንያቱም ትልቅ ቡድን ነው። ትልቅ ቡድን ከቁጭት ውጭ ሊሆን አይችልም። ባርሴሎና ባለፈው የውድድር ዓመት ቀጠቀጠው፣ በደንብ አድርጎ ነው የቀጠቀጠው ሪያል ማድሪድን አይደለም። ደጋግመው ተገናኙ። በተደጋገሙ ቁጥር 2-0 እየመራው 5-2 የሚያሸንፈው ከሆነ፣ 4-0 የሚያሸንፈው ከሆነ፣ እንደገና ላሊጋውንም የንጉሥ ዋንጫንም እንደገና ሱፐር ካፑንም ምኑንም ምኑንም ጠራርጎ ከወሰደበት፣ ያውም unsettled ነው ባርሳ እያል መረጋጋት አቅቶታል ባርሴሎና፣ financial stable አይደለም ምናምን እያልን ምናምን የሪያል ማድሪድ አይነት ነፃነት የለውም። ተጫዋቾችን እየገዛ ራስን ለማጠናከር ከተጫዋቾቹ ጋር በደሞዝ ጭማሪ ጉዳይ ለመነጋገር ነፃነት የለውም። ማርከስ ራሽፎርድን ሲያስፈርም እኮ ታስመዘግብ ይሁን አይሁን እንግዲህ አናቅም ይለዋል ሀቪየር ቴባስ። የኒኮ ዊሊያምስ ዝውውር ያልተጠናቀቀው እኮ ማስፈረም ሌላ ነገር ነው፣ ማስመዝገብ ደግሞ ሌላ ነገር ነው እየተባለ ነው። በዚህ ውስጥ ሆኖ ሪያል ማድሪድ በባርሴሎና በዚህ መጠን dominate መደረጉ ደስ አይለውም። አሁን ቪኒሺየስ ጁኒየር ከሪያል ማድሪድ ዋና ከሚባሉ ተጫዋቾች መካከል አንዱ ሆነው የዝውውር መስኮቱ ላይ በሱ ሚና ያሉ ተጫዋቾችን ተከፋፍለው ተከፋፍለው ከጨረሷቸው በኋላ ይሄ ረፍዶበት ለበዓል በነጋታው ዶሮ እንደሚገዛ ሰው፣ አንካሳውንም ቢሆን ገዝቼ እመጣለሁ ብሎ እንደሚወጣ ሰው ምናምን መሆን የለብሽ።
ምሳሌ ያስጠላሃል። ሲረክስ ጠብቀን እኮ ነው እኛ ምንገዛው በዛ ጊዜ። አለፍ ይበል ትንሽ ይረከስልን።
ረፍዶ አይደለም ግን ገብቶሻል ምልሽ ትልል ደና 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 ደናው ተገዝቷል ነው። ስለዚህ አሁን ስለ replacement አይጨነቅም ወይ? አሁን የልጁ request እንዳለ ሆኖ ሪያል ማድሪድን የሚያሰጋው ነገር የለም። ቀሪ ኮንትራታቸው ይሄ ውል ማፍረሻው እሱን consider አታርጉት። የሪያል ማድሪድ እና የባርሴሎና ባህሪ ነው። 1 ቢሊየን ይሉሻል። ያ ማለት ውሉ ከማለቁ በፊት ማንም አይድፈረኝ ነው። ሌላ ነገር እኮ ሌላ ትርጉም የለውም። 1 ቢሊየን ይሉሻል ምናምን ይላሉ። ከዛ ማንም 500 ሚሊየን መደበኛ ተጫዋችም ለምትዩ
የባርሴሎናም ተጫዋቾች
እንደዛ ነው ባህሪያቸው ነው። በቃ ማንም ያለ እኔ ፈቃድ ምንም ነገር አያደርግም ነው። እኔ መፍቀድ አለብኝ፣ እኔ ይሁን ማለት አለብኝ ነው። ስለዚህ አሁን የቪኒሺየስ ጁኒየርን ጉዳይ ማንም ይሄ release clause ኡን trigger ለማድረግ ማንም አይሄድም፣ ማንም አይሄድም። የሚያደርገው ነገር ምንድን ነው? ከሪያል ማድሪድ ጋር ሊደራደር ይችላል። ይሄንን ነው አሁን ባለው እውነት ውስጥ ሆነን ብናስበው offer ሊያደርግ የሚችለው የሳውዲ ክለቦች ናቸው። ቪኒስ እሺ ይላሉ ወይ ነው እንግዲህ አስቢው። ሮድሪ እኮ እንትን ሲል ኧረ ተይ አይመስለኝም፣ ለእኔ አይመስለኝም። የሆነ አንድ መላ ይፈጥራሉ። ሁሌ ይሄ ዝም ብሎ ቡራ ከረዩ አይነት ነገር አለ አይደለም? የሆነ ነገር
ግን የሆነ ያልተረጋጋ ሁኔታ እንዳለ ያስታውቃል። በክለብ ውስጥ
ያልተረጋጋ ነገር ሊኖር ይችላል፣ ግን መልሰው settle ያደርጉታል እንጂ ይህ የመፋቻ ጊዜ አይደለም አሁን።
ልክ ነው። በተለይ እንዳልከው ባለፈው
በዓለም ዋንጫ ዓመት ቪኒሺየስ ጁኒየር እንዴት ነው ሳውዲ ክለብ ሊገባ ይችላል ብዬ የምለው እኔ።
አይ እሱ እንዳለ ሆኖ ግን ደግሞ ከክለቡም ያሳለፈው የውድድር ዓመት ጋር በተያያዘ ስታስበው በጣም ብዙ ክፍተቶች ያሉበት ጊዜ እንደነበረ ያለፈው የውድድር ዓመት እናስታውሳለን። ስለዚህ አሁን በሚመጣው የውድድር ዓመት ላይ ድጋሜ የሪያል ማድሪድ ክፍተቶች እንዲህ የሪያል ማድሪድ ነው እንዲህ የምንል ጥያቄ የምናነሳበት ጨዋታ መቼም እነሱም ማድረግ አይፈልጉም፣ እኛም ማየት አንፈልግም። የተጠናከረው ሪያል ማድሪድን ነው ማየት የሚፈለገው አደለ? ስለዚህ በዛ ሁኔታ ውስጥ ሆኖ ዋና የሚባሉ ተጫዋቾችን ከሪያል ማድሪድ ጋር ማለያየት ማለት ከባድ ነው ብዬ ነው የማስበው። በተለይ በተለይ እነ ሉካ ሞድሪች የወጡበት የውድድር ዓመት ነው እና እንደውም ሪያል ማድሪድ እኮ ባለፈው የውድድር ዓመት ካስታወስክ አመቱን ሙሉ ሲወራ የነበረው ነገር የቶኒ ክሮስን ቦታ መተካት እኮ አልቻለም። ያ ነው ትልቅ ክፍተት ሪያል ማድሪድ ቤት ተብሎ አንድ ተጫዋች ምን ያክል ክፍተት ፈጥሮ የውድድር አመቱ እንደተጠናቀቀ እናስታውሳለን። ስለዚህ በዛ ሂደት ውስጥ አሁንም ተጨማሪ ተጫዋቾችን በተለይ ዋና የሚባሉ ተጫዋቾችን ማጣት ለሪያል ማድሪድ እንደገና ከባድ የውድድር አመት ያደርግበታል ብዬ ነው እኔ የማስበው። ግን ከዋና ዋና በቃ እነዚህ አሁን ካነሳናቸው ትልልቅ አይን ካረፈባቸው ተጫዋቾችን በተጨማሪ ሌሎች ተጫዋቾችም ሪያል ማድሪድ ሊሸጣቸው ይገባል ተብለው የተጠቀሱ አሉ። ምናልባት ስማቸውን ብቻ እንደው በተወሰነ ደረጃ ለማንሳት አንደኛ ሪያል ማድሪድ መሸጥ አለበት ተብሎ የሚገለጸው የእንድሪክን ነው። ኤንድሪክ ካስታወስክ እንደመጣ የተወራለት ነገር አይደለም፣ አላደረገም።
እንደመጣ የተወራለት
ጉዳትም ቶሎ ቶሎ የሚያጋጥመው ነው። ከሪያል ማድሪድ ግን ቢሸጠው ጥሩ ነው ተብሎ ይገለጻል። ከዛ የዳኒ ሴባዮስም ስም አብሮ እዚህ ውስጥ የሚካተት ነው። በተጨማሪም ደግሞ ሜንዲንም ቢሸጠው ሪያል ማድሪድ ያተርፋል ተብሎ ይገለጻል። የዴቪድ አላባም ስም እዚህ ውስጥ ከተካተቱ ተጫዋቾች መካከል የሚጠቀስ ነው። እነዚህን ተጫዋቾች ቢያንስ ሪያል ማድሪድ መሸጥና ያው ተጨማሪ ገንዘብ ማግኘት፣ ያሉት ላይ ደግሞ የበለጠ መስራት ይጠበቅበታል ተብሎ ነው የሚገለጸው። ጥሩ ጥሩ እኮ ዝውውሮችን አድርጓል በዚህኛው የዝውውር ጊዜ ራሱ ሪያል ማድሪድ አይደለ? የትሬንት አሌክሳንደር አርኖልድን ዝውውር የምናስታውሰው ነው። ከዛ ደግሞ የዲን ሁጅሰን ይሄም ከበርንመዝ በጣም ጥሩ ዝውውር አድርጎበታል ተብሎ የሚጠቀስ ነው። ለማንኛውም
ለማመን በጣም ስለከበደኝ ነው እንጂ ብዙ ትኩረት ያልሰጠ ነው። ሮድሪን ከማንቸስተር ሲቲ የመውሰድ ፍላጎት እኮ አለው ሪያል ማድሪድ።
አዎ ተብሎ ነበር። እኔም ዜናዎች አይቻለሁ።
ያው ማንቸስተር ሲቲ እሺ አይልም። ምክንያቱም 2024/25 በእሱ አለመኖር ጋርዲዮላ እንዴት እንደተጎዳ ምናምን ምናምን አይተናል። አሁን ይሄ ልጅ ዳነ፣ ለውድድር ዓመቱ ራሱን እያዘጋጀ ነው ሲባል ሪያል ማድሪድ እንግዲህ ዙቢሜንዲን ነበር መውሰድ ይፈልግ የነበረው። ዙቢሜንዲ እኔ በቃ አርሰናልን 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 አለና የዙቢሜንዲ ጉዳይ አርሰናል ሆነ። ስለዚህ ዙቢሜንዲ አርቴታ ሲያወራኝ አለ፣ አንድሪያ ቤርታ ሲያወሩኝ እና በቃ በአርሰናል ቤት ያለውን ፕሮጀክት ምናምን ምናምን ሳስበው በቃ የመውጣት ፍላጎት አልነበረኝም ከስፔን አለ። ግን በቃ ጆሮዬን ጠቡት አለ ለሁለት፣ ቤርታና አርቴታ ጠቡኝ አለ። በቃ በደንብ ነው የጠቡት አለ እና በቃ ማለልኩ ነው የሚለው። የእውነቴን እኮ ነው የምልሽ። ከዛ በኋላ ግን ሁሌ የምምለው ምንድን ነው፣ ሪያል ሶሴዳድ ቤት እያለሁ ይላል። ሪያል ሶሴዳድ ቤት እያለሁ አንድ ሪያል ሶሴዳድን lifetime ማክበር አለብኝ፣ ይህንን መቼም ቢሆን ማጠፍ አልፈልግም ይላል። ሁለት ቀጥሎ ከሪያል ሶሴዳድ ወጥቼ የምቀላቀለው ቡድን በጥሩ አሰልጣኝ እንደሚሰለጥን እርግጠኛ መሆን አለብኝ። I have to work with great coach ምናምን አልኳል። ይሄ ነው የኔ ዝግጅት፣ የኔ ፍላጎት ነው የሚለው እሱ። እንደዚህ እየተዘጋጀው እያለ ከአርሰናል በኩል እኔን የማዘዋወር ፍላጎት መጣ። ሲመጣ አርሰናል በቻምፒዮንስ ሊግ፣ አርሰናል በፕሪሚየር ሊግ ጥር ላይ አይደለ አየሽ ፈላጊው ምናምን እሱም አይቷል። ቻምፒዮንስ ሊግ ሲጫወት ምናምን ሲል አይቷል። ከዛ በኋላ አርቴታን ቀርቦ አናገረው። ሳበኝ አለ። ምን ማድረግ እንደሚፈልጉ የአርሰናልን እውነቶች ነገረኛል። አንድሪያ ቤርታ መጡና ነገሩኝ አለ። አይ በቃ let me try this one አልኳል። ከዛ ለሁሉም ነው የዘጋሁት አለ። የሪያል ማድሪድ ምናምን ምናምን የሚባለውን በሙሉ፣ ለምሳሌ ሊቨርፑልን no ለማለት እኮ ጊዜ አልፈጀበትም እኮ ዙቢሜንዲ ጊዜ አልፈጀበትም። ከአርሰናል በፊት እኮ ወረፋ ያዘው ሊቨርፑል። ከዛ መጣው አርሰናልንስ ተቀላቀልኩ አላለ። ግን እርግጠኛ መሆን አቅቶኝ የነበረው፣ ውስጤ አቅቶኝ የነበረው ነገር ከትልቅ አሰልጣኝ ጋር የመስራት ፍላጎቴ ነዋል። ከዛ ከአርቴታ ጋር ባለፉት 7 10 ቀናት ምናምን ምናምን ስሰራ አንተ ሰውየው እብድ ነው አለ። የሚገርም ነው አለ ሰውየው። Obsessive ነው አለ። ይሄ ዝም የማይል አለ አይደል? ማሰብ ዝም የማይል፣ መናገር ዝም የማይል፣ ከአንቺ ውስጥ የሆነ ነገር ለማውጣት ዝም የማይል፣ የምር የሚለፋ፣ wow በቃ እንኳን አደረግኩት ነው ምለዋል። እገረማለሁ አለ አርቴታ በሚያደርገው ነገር፣ በሚያስበው ሀሳብ፣ መስራት በሚፈልገው ነገር፣ አንቺ ላይ ለውጥ ለማምጣት በሚሰራው ስራ። በቃ that was በጣም ትክክለኛ ውሳኔ አርሰናልን መቀላቀሌ ነዋል። አርሰናል ደጅ ሆኜ ከማስበው በላይ ትልቅ ቡድን ነዋል። በጣም ትልቅ ቡድን ነው። በጣም ትልቅ አሰልጣኝ ይዞታላል። እሱ trust the process ይላል። ተጫዋቾቹ ደግሞ አርቴታን እመኑት ነው የሚሉት። ዳር እናደርሳለን፣ በዚህ የውድድር ዓመት የሆነ ነገር እናደርጋለን አይነት እና I'm impressed አለ። በቃ ሁሌ ይህ የጠንካራ ሰራተኝነት ነገር ይደንቅሃል ነው የሚለው። በቃ ይደንቅሃል በጣም። በዚህ መንገድ ነው ሪያል ማድሪድን ትቶ አርሰናልን የተቀላቀለው ልጅ። በ national team ዙቢሜንዲ ሮድሪ ከሌለ የሚጫወት ተጫዋች፣ ሮድሪ መኖሩ ለዙቢሜንዲ ብዙ ሰዎች እንዲያዝኑ ያደርጋቸዋል። ምክንያቱም ለ national team ኡ regulars ከሚባሉ ተጫዋቾች አንዱ መሆን የሚያስችል አቅም አለ። ግን በ seniority ም በ service quality ም ሮድሪ ደግሞ ሮድሪ ነው። ባሎንዶርን ያሸነፈው በምክንያት ይሄ ልጅ ሲጎድል ማንቸስተር ሲቲ እንዴት ድምጥማጡ እንደጠፋም አይተናል። አይን አይሸጥም ለእኔ ሮድሪን እንዴት ይሰጡኛል ብሎ ያስባል። ለምንድን ነው? ለነገሩ ዙቢሜንዲ እምቢ ካለ ምንም ማድረግ አይቻልም እንጂ ዙቢሜንዲ ላይ ጠንከር ማለት፣ ምክንያቱም ሪያል ሶሴዳድ ልጁን ለመሸጥ እየተዘጋጀ ስለነበረ ልመናን የቀረው ይሉሻል ዣቪ አሎንሶ እኮ፣ ዙቢሜንዲን አምጡልኝ፣ እሱን አምጡልኝ ደህና ሆናለሁ ምናምን ይል ነበራል። ያውቀዋል ደግሞ አብረው ሰርተው ስለሚያውቁ እና ሮድሪን ይላልልሽ ፈልጌ ነው።
አዎ፣ አይ ማንቸስተር ሲቲም ሮድሪን አሳልፎ የመስጠት ፍላጎቱ በጣም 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 አናሳ ነው ወይ አይኖረውም ብለን ራሱ የምንናገርበት ነው። እኔ በጣም ትዝ የሚለኝ ሮድሪ ልክ ከጉዳት የተመለሰበት ቀን በስቴዲየም ውስጥ የነበረው ድባብ በጣም በጣም የሚገርም ነው የነበረው። ምን ያክል ተናፍቆ እንደነበረ በደንብ አድርጎ የሚያሳይ ነው።
ግን አንድ አዎ ተናፍቋል። ግን የትላንትናው ትልቅ ዜና ከነበሩት መካከል አንደኛው ጋርዲዮላ የሰጠው መግለጫ ነው። አይተሽዋል?
መቼ? ከማንቸስተር ሲቲ ጋር?
በቃ ከለቀኩ በጣም መሮታል ይመስለኛል። በጣም ደክሞታል። ይኸውልሽ አርቴታም የዛ አይነት type ነው። እነዚህ obsessive የምትያቸው አለ አይደል? 16 ሰዓት፣ 17 ሰዓት የሚሰሩ የምትያቸው፣ ይሄ ማሰብ የማያቆሙ፣ መበለጥን handle ማድረግ የሚከብዳቸው፣ በጣም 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 aggressively የሚያስቡ ሰዎች ከሚባሉት ናቸው።
የሚሰሩ
እና ይሄ አድክሞታል ይመስለኛል። እና እረፍት አሁን ከማንቸስተር ሲቲ ጋር ስለያይ በደንብ ነው ማርፈዋል። እንደውም አንዳንዶች በደንብ የተረዱት አልመሰለኝም። ከማንቸስተር ሲቲ ስለያይ በቃ አቆማለሁ አሰልጣኝነት ምናምን እንዳለ ተደርጎ ነው የተገለጸው።
ያስብላል እኮ አባባሉ። አንዳንድ ቦታ ላይ በጣም ረጅም ዓመት ጠቅሰው ሁሉ አይቻለሁ። ግን እሱ በትክክል 15 ዓመት
እሱ እኮ ብሏል። ግን ይኸውልሽ አርቴታም እኔ በ press conference ከማይመቹኝ ሰዎች አርቴታና ጋርዲዮላ ናቸው። ሁለቱም ስፔናዊ ናቸው። ሁለቱም አብረው ሰርተዋል። ሁለቱም አይመቹኝም።
ተመሳሳይ የሆነ አካሄድ ነው
የሚከተሉት። Faking ይሄ ያለ አይደለ ዝም ብለው ግዴ እንትን እንደ መሰላችሁ አይነት ነገር አለ አይደል? ይሄ ሌላው አሰልጣኝ ላይ፣ ሌላው ተጫዋች ላይ ምናምን የምታዩ አስረድቶ እውነቱን እንድትረጂ የመልፋት ምናምን ነገር በጭራሽ የላቸው። በቃ ከመሰለህ ምንም አዎ ልክ ነው፣ ያለ ሜሲ መቼ ሆነልኛል ብለህ ነው፣ ሜሲ ከሌለ ምናምን ይልሻል። No፣ ሜሲ እኮ እንደዚህ ነው እንደዚህ ነው ምናምን ብሎ እውነቱን የውስጡን እውነት ምናምን አይነግርሽም። ስለዚህ እንደማርፍ እርግጠኛ ነኝ አለ። አንድ ዓመትም ሊሆን ይችላል፣ 2 ዓመትም ሊሆን ይችላል፣ 3 ዓመት፣ 7 ዓመት፣ 15 ዓመት፣ I don't know በቃ አለ። ግን በደንብ ነው ማርፈው ምናምን ብሏል። ያልተጠራው ቁጥር አልተጻፈም።
አዎ፣ ያው አሁን ካለው እድሜው አንጻር በማየት ነው የመጨረሻውን በመውሰድ 54 አመቱ ስለሆነ አሁን አዎ፣ እኔም ይሆናል።
ይሆናል ብለን አንጠብቅማ። የእሱን የወሬ ባህሪ ካመንሽው፣ የጋርዲዮላን ከተከታተልሽው
የምናውቀው እውነት ረጅም እድሜ ረጅም እረፍት መውሰድ እንደሚፈልግ ግን እናውቃለን።
Sabbatical ነገር ይሄ season በላይ አያርፍም።
አዎ፣ እንደዛ መውሰድ ይፈልጋል።
ይኸውልሽ ሲደክምሽ የምትመኘው እረፍትና እረፍት ስትጀምሪ ደግሞ እረፍቱ እንዴት እንደሚሰለችሽ ይሰለችሻል።
አዎ፣ አንድ አይደለም።
አሁን ባትሪ ጨርሻለሁ ምናምን ሲላል ነበር የርገን ክሎፕ። መች እንትን አለ ያረፉ ሰዎች ጠይቂ።
ወዲያው ወደውም ይሁን ተገደው።
እውነቴን እኮ ነው። ከባድ ነው። ስልችት ነው የሚልሽ። እና ጋርዲዮላም አነጋገሩ ነው ይሄ ወሬ ማሳመር ምናምን የምትይው አለ አይደለ? እንደዛ አይነት ነገር ነው አድርጌ የምወስደው ልልሽ ፈልጌ ነው። መልካም፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.